የእግዚአብሔርን ድምፅ በእውነት ለመስማት፣ ከእርሱ ጋር ያላችሁን ኅብረት ለማጠናከርና የመንፈስ ቅዱስን መመሪያ ለመከተል ለሚፈልጉ አንዳንድ ጠንካራ ለውጦች አስፈላጊ ናቸው። ዛሬ ከእግዚአብሔር ጋር ያለንን ግንኙነት የሚለውጡና መተው ያለብንን ነገሮች አካፍላችኋለሁ። መንፈስ ቅዱስ እንዲመራችሁ ስትፈቅዱ መለወጥ ያለበትን በመጠቆምና ከእግዚአብሔር ጋር እንዳትገናኙ የሚከለክላችሁን ማንኛውንም ነገር በማንሳት የበለጠ እንድትቀደሱ ይረዳችኋል። ይህ ጉዞ ስለ ቅጽበታዊ ፍጽምና አይደለም። ይህ ጉዞ በአንድ ጊዜ ፍጽምናን ስለማሳካትም አይደለም። ይልቁንም ትኩረታችንን የሚከፋፍሉ ነገሮችን ስለመተው ነው። የእግዚአብሔርን ድምፅ በግልጽ ለመስማት ብዙውን ጊዜ ትኩረታችንን የሚከፋፍሉ ነገሮችን ማስወገድ አለብን። የምንኖረው በጫጫታና በግርግር በተሞላ ዓለም ውስጥ ነው። ነገር ግን እግዚአብሔርን ለመስማት እንድንችል መንፈስ ቅዱስ ጸጥ እንድንል ይጠራናል። በዓለማዊ ሂደቶች ውስጥ እንድንጣበቅ የሚያደርጉን አሮጌ ልማዶች እንድንቀንስና እንድናቆም ያበረታታናል። ወደ ኋላ የሚጎትታችሁን ነገር ስታቆሙ ወደ ግባችሁ ልትደርሱ ትችላላችሁ። ውጥረትና የመንፈስ ጭንቀት እንኳን መጥፋት ይጀምራል። ለምን? ምክንያቱም የእግዚአብሔር ሰላም እንዲፈስ ቦታ እየፈጠራችሁ ስለሆነ እና ያኔ ነው ከመቼውም ጊዜ በላይ እርሱን መስማት የምትጀምሩት። መተው ስላለባችሁ የመጀመሪያው ጉዳይ እንለፍ። የመጀመሪያው እንግዲህ በሕይወታችሁ ምንም ዋጋ የሌላቸውን ነገሮች ማድረግ ተዉ። በሕይወታችሁ ላይ ምንም ዋጋ የሌላቸውን ነገሮች ላይ ማሳለፍ አቁሙ። ይህ መንፈስ ቅዱስ ከሚናገርባቸው ቦታዎች መካከል አንዱ ነው። ወደ ቃሉ እንመለስና መንፈሳችንን የማይመግቡ መዝናኛዎችን መቀነስ እንዳለብን ይነግረናል። ለምሳሌ እንደ ዜና ትዕይንቶች፣ አንዳንድ የዜና ፕሮግራሞችና እንደ ልብ ወለድ ያሉ ነገሮች ለመንፈሳዊ እድገት አስተዋጽኦ ምንም የማያደርጉ ነገሮች ሆነው ሊገኙ ይችላሉ። በመጀመሪያ ይህንን ሙሉ በሙሉ ላንረዳ እንችል ይሆናል። ነገር ግን እግዚአብሔርን የበለጠ ስንከተል እርሱ ግልጽ ያደርግልናል። ወደ ሕይወታችሁ ስለምታስገቡት ነገር ተጠንቀቁ። ዜናውን መመልከት ችግር ላይኖረው ይችላል፣ ግን ባነሰ መልኩ ማድረግ መልካም ነው። ይልቁንም ለማደግ የሚረዱ መጽሐፎችን ማንበብ እና መንፈሳዊ ነገሮችን በሚያነሳሱ ልማዶች፣ ለምሳሌ መጽሐፍ ቅዱስን ማንበብ፣ ህብረት ማድረግ፣ ጥሩ የሆኑ የዩቲዩብ ትምህርቶችን መከታተል፣ ፖድካስቶችን መመልከትና መንፈሳዊ ነገሮችን በሚመግቡ ነገሮች ማሳለፍ መልካም ነው። ይህንን እውነት አስታውሱ። በፊታችሁ የተዘጋጀው ሁሉም ነገር ከእናንተ ትኩረትን ሊሰጠው አይገባም። መራጩን የእግዚአብሔርን ድምፅ የሚከለክሉ ውጫዊ ጫጫታዎችን ቀንሱ። ሁሉንም አይነት መዝናኛዎችን ማስወገድ የለባችሁም፣ ነገር ግን መቆጣጠር ያስፈልጋችኋል። ትኩረት የሚከፋፍሉ ነገሮች የእግዚአብሔርን ድምፅ ከመስማት እንዲያግዷችሁ አትፍቀዱ። በሁለተኛ ደረጃ አሉታዊ ተጽዕኖዎችን መተው። የመንፈስ ቅዱስን ምሪት ለመከተል ዝግጁ ኖት? ግልጽ ለማድረግ የመጀመሪያው እርምጃ አሉታዊ ተጽዕኖዎችን መተው ነው። ራሳችሁን በመርዛማና ተስፋ በሚያስቆርጡ ሰዎች መከበብ አቁሙ። ጊዜው አሁን ነው። አማኞች ያልሆኑ ጓደኞች ሊኖራችሁ ይችላል። በትክክል ወንጌልን እንድንሰብክ ተጠርተናልና ችግር የለውም። ነገር ግን እውነቱን እንነጋገር ከተባለ ከእግዚአብሔር የሚያርቋችሁ ግንኙነቶች ከሆኑ ከነዚህ አይነት ግንኙነቶች መራቅ ይገባችኋል። አንዳንድ ግንኙነቶች ጎጂዎች ናቸው። በሕይወታችሁ ውስጥ የጥርጣሬና አሉታዊ ዘሮችን ይተክላሉ። ስለዚህ ከነዚህ ግንኙነቶች ለመውጣት ጊዜው አሁን ነው። ምክንያቱም ከአምላክ ጋር ያላችሁን እድገት ይከለክላሉና። መምረጥ አለባችሁ። ወደኋላ ከሚጎትታችሁ ሰዎች ጋር ከመዋል ይልቅ ከእግዚአብሔር ጋር ያላችሁን ግንኙነት ይበልጣል። ከሁለቱም አይቅርብኝ ማለት አይቻልም። መንፈሳችሁን ጠብቁና እግዚአብሔር በሕይወታችሁ እንዲንቀሳቀስ ቦታ ስጡት። መንፈስ ቅዱስ እንደ ንስር ወደ ላይ እንድትወጡ ያደርጋችኋል። እናም ከከፍተኛ ዓላማ የሚከለክሏችሁን ነገሮች የምትለቁበት ጊዜ አሁን ነው። ውድ የረቡኒ ሾው ተከታታዮች፣ የዛሬ ፕሮግራማችሁን ይህንን ይመስል ነበር። በተማርነው እውነት መሰረት መኖር የምንችልበትን አቅምና ጉልበት እንዲሰጠን ከኔ ጋር አብራችሁ ጸልዩ። እግዚአብሔር ይባርካችሁ። ቸር ሰንብቱ።